ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን እንግዲህ subscribe በማድረግ የቻናሌ ቤተሰብ ሆኑ እያልኩኝ የምለቃችሁን ቪዲዮዎች ማየት መከታተል ትችላላችሁ ማለት ነው። ሀሳብ አስተያየታችሁን በቻናሌ ላይ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራሜ የራስ ቅሎችን ማሳጅ ማድረግ ወይም ማሸት ለጸጉር እድገት የሚሰጠውን ጥቅም ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩ። የራስ ቅሎችን ማሸት የፀጉር እድገትን እንደሚያሳድግ ይጠቁማል። ብዙ ነገሮች እንግዲህ በጣቶ ጫፍ ወይም የራስ ቆዳ ማሻሻ መሳሪያ ራስዎን ማሸትም ይችላሉ። እንግዲህ የፀጉር እድገት ምክሮች ብዙ እንደሆኑ መጠንም ማለት ነው የራስ ቆዳ ማሸትም አንዱ ምክር ነው ማለት ነው። የራስ ቆዳ ማሳጅ ማድረግ ለአንገቶ፣ ለጀርባዋ ወይም ለሰውነቱ ከማሸት ጋር ተመሳሳይ ነው። ይሁን እንጂ ብዙውን ጊዜ በትንሽ በትንሹ ይከናወናል። ብዙውን ጊዜ ያለ oil የሚከናወን ሲሆን ነገር ግን ከፈለጉ oil ንም አካተው ማሳጅ ማድረግ ይችላሉ የራስ ቅሎ ማለት ነው። የራስ ቆዳ ማሳጅ የጣት ጣቶችን ብቻ ይጠቀማሉ ማለት ነው። እንዲሁም የጣቶን ጫፍ የሚመስል የራስ ቆዳ ማሳጅ መሳሪያ መጠቀምም ይችላሉ። ለፀጉር እድገት ይረዳል። የራስ ቆዳ ማሳጅ ለፀጉር እድገት ማዕከሎቹ በፀጉር ስር ላይ ያሉ ጥቅሞች ብዙ ስለሆኑ በራሱ ላይ ያለውን እያንዳንዱን ፀጉር በጭንቅላት ላይ ካለው ቆዳ በታች በሚገኘው follicle ውስጥ ህይወቱን መጀመር ይችላል ማለት ነው። እንግዲህ በተለይ አንድ በካንሰር በተያዙ ሴቶች ላይ የራስ ቆዳ ማሸት በጣም ጥሩ ሊሆንላቸው ይችላል ማለት ነው። እና የራስ ቆዳ መታሸት እነኚህን ካደረጉት መካከል የፀጉር እንደገና ማደጉ በእጅግ እየተሻሻለ እየጨመረ ይሄዳል ማለት ነው። የራስ ቆዳ ማሳጅ ወደ ወፍራም ፀጉር ሊመራ ይችላል ብለው እንግዲህ ብዙዎቹ ሞክረው ያገኙት ነገር ስለሆነ ማለት ነው። ይሄንን የራስ ቆዳ ማሳጅ ማድረግ ማለት ነው ለፀጉር እድገት በጣም ከፍተኛ አስተዋጽኦ አለው። የራስ ቆዳ ማሳጅ እንግዲህ በወንዶች ላይም የሚሰራ ነው ማለት ነው። ወንዶችም ማድረግ ይችላሉ። የራስ ቆዳቸውን በማሸት ፀጉራቸው እንዲያድግ ለሚፈልጉ ማለት ነው ይሄንን መጠቀም ይችላሉ። እንግዲህ የፀጉር መርገፍን ለማሻሻል በየቀኑ ሁለት ጊዜ የራስ ቆዳ ማሳጅ በማድረግ ይሄንን የፀጉር እድገትን እንዲፋጠን ማድረግ ይችላል ማለት ነው። የራስ ቆዳን እንግዲህ እንዴት ማሸት እንደሚቻል ወይም ማሳጅ እንደማድረግ እንደሚቻል የፀጉር እድገትን ለማነቃቃት የራስ ቆዳን ማሳጅ ማድረግ ለመስጠት ወይም ደግሞ ብዙ መንገዶች አሉት። እንግዲህ እነኚህም በተለያዩ አራት አማራጮችም በዚህ ሁኔታ የሚገኙት አሉ። በባህላዊ የራስ ቆዳ ማሳጅ እንግዲህ የጣቱን ጫፎች ብቻ መጠቀምን ያካትታል። በትንሽ እንግዲህ ክበቡ በመንቀሳቀስ በጭንቅላቱ ላይ ከቀላል እስከ መካከለኛ ግፊት ለመጫን የሁለቱም እጆቹን የጣት ጫፎች ይጠቀማሉ ማለት ነው። ሁሉንም ቦታዎች ለመሸፈን የራስ ቅሎን ማለፍ ይጠበቅባቸዋል። በቀን ውስጥ ብዙ ጊዜ ቢያንስ ለ5 ደቂቃዎች ጣቶን በመጠቀም የራስ ቅሎን ማሳጅ ማድረግ ትችላላችሁ ማለት ነው። ይህም እንግዲህ የ massage therapist የራስ ቆዳ ማሳጅ ማግኘትም ትችላላችሁ ማለት ነው። እንግዲህ ዋጋው እንደ ማሳጁ ርዝመት ይለያያል ማለት ነው። ፀጉር በሚታጠቡበት ጊዜ ማሳጅ ለተወሰነ ጊዜ መጠቀም ትችላላችሁ። ፀጉሩን በሚታጠቡበት ጊዜ ከላይ የተገለጸውን ባህላዊ የራስ ቆዳ ማሳጅ ወይም ማሸት ዘዴ መጠቀምም ይቻላል ማለት ነው። የጣቱን ጫፎች በመጠቀም ሻምፖን ወይም conditioner ኡን ለ5 ደቂቃዎች በፀጉር ላይ ቀስ በቀስ አድርገው ማሳጅ ማድረግ ትችላላችሁ። ከዛ በተለመደው ፀጉሩን መታጠብና ብሩሽ እና የምታሹበት መሳሪያ ካላችሁ እንደ ሰውነት ማሳጅ ማለት ነው። ለራስ ቆዳ ማሳጅም የሚገዙ ልዩ መሳሪያዎች ወይም ቁሳቁሶች አሉ። የራስ ቆዳ ማሳጅ መሳሪያዎች በብሩሽ መልክ ወይም ቀላል በእጅ የሚያያዙ የጎማ ማሳጆችን መጠቀም ትችላላችሁ። አሁን በአሁን ጊዜ መጡ ማለት ነው። ጣቶቹን በሚጠቀሙበት መንገድ እነዚህን ሁሉ የራስ ቆዳዋ ላይ ሊሰሩ ይችላሉ። በመጨረሻም የትኛው ዘዴ ለእርስዎ በተሻለ ሁኔታ እንደሚሰራ ለመወሰን የእርስዎን ውሳኔ መጠቀም ትችላላችሁ ማለት ነው። የራስ የጠቀማችሁን መጠቀም ትችላላችሁ ማለት ነው። የራስ ቆዳ ማሳጅ በአስፈላጊ oil ኦች እንዲሁም አስፈላጊ የ oil አይነቶች ከጭንቅላት ማሳጅ ጋር በመጠቀም ይሄንን ማድረግ ትችላላችሁ ማለት ነው። እንግዲህ በ peppermint oil ኦች የፀጉር እድገትን እንደሚያበረታቱ ማሳጁም እነሱን ተጠቅማችሁ፣ ይህንን oil ተጠቅማችሁ ማሳጅ ማድረግ ትችላላችሁ ማለት ነው። በጭንቅላት ላይ ማንኛውም አስፈላጊ oil ከመቀባቱ በፊት አለርጂ እንዳልሆነ ለማረጋገጥ በመጀመሪያ በትንሽ የቆዳ ክፍል ላይ የ pH ምርመራ ማድረጉን ማረጋገጥ ትችላላችሁ ማለት ነው። ለፀጉር እድገት ሌሎች ምክሮችም እንዳሉ ሁሉ ጭንቅላትን ከማሸት በተጨማሪ ፀጉርን ለማደግ የሚረዱ ሌሎች የተረጋገጡ መንገዶች አሉ ማለት ነው። ከመጠን በላይ ሻምፖን እና መቦረሽን ማስወገድ መቻል አለባችሁ ማለት ነው። እንግዲህ ማቅለሚያዎችና የሚሞቅ የፀጉር ማስተካከያ መሳሪያዎችን ከመጠቀም መቆጠብ ወይም መገደብ አለባችሁ ማለት ነው። እነዚህ ሁሉ የፀጉር መቆራረጥን ሊያዳክሙና ስብራት ሊያስከትሉ ይችላሉ። ስለ የተመጣጠነ ምግብ እጥረት ስለመፈተሽ ከሐኪም ጋር መነጋገር አለባችሁ ማለት ነው። ዝቅተኛ የዚንክ፣ ብረትና ባዮቲን ሁሉም ለፀጉር መርገፍ አስተዋጽኦ ስለሚያደርጉ በጭንቅላቱ ጀርባ ላይ በዘር የሚተላለፍ የፀጉር መርገፍ የ minoxidil regimen ለመሞከር ማሰብ አለባችሁ ማለት ነው። እንደ ፈሳሽ ወይም አረፋ የሚገኝ ያለ ሐኪም ማዘዣ የፀጉር መስመሮች ወይም የፀጉር መርገፍን በጭንቅላት ፊት ለፊት ለማቆም የታሰበ ስለሆነ ለፀጉር መርገፍ ስለታዘዙ መድኃኒቶች ዶክተሩን መጠየቅ ትችላላችሁ ማለት ነው። ስለዚህ እነኝን የፀጉር መርገፉን ለሐኪም በመንገር እንግዲህ ማስቆም ትችላላችሁ። ነገር ግን ፀጉራችሁን ማሳጅ፣ የራስ ቆዳችሁን ማሳጅ በማድረግ የፀጉር መርገፍን ማዳን ትችላላችሁ። የፀጉር እድገትን እንደሚያሳድጉ የታወቀ ስለሆነ ማለት ነው። የራስ ቅሎን በጣቶ ጫፍ ወይም የራስ ቆዳ ማሳጅ መሳሪያ በመጠቀም ማሳጅ ማድረግ ትችላላችሁ ወይም ማሸት ትችላላችሁ ወይም ከሰለጠነ የ massage therapist ማግኘትም ትችላላችሁ ማለት ነው። የፀጉር መርገፉም እየባሰ ከሄደ ወይም ከፀጉር ማጣት ጋር ሌሎች ምልክቶች ካዩ የሐኪሙን መከታተሉን ያረጋግጡ። ይህ እንግዲህ በማድረግ ፀጉራችሁን ማዳን ትችላላችሁ ማለት ነው። ነገር ግን ፀጉራችሁን ማሳጅ በማድረግ የራስ ቅላችሁን ጤናማ በማድረግ እንግዲህ ፀጉራችሁን እንዲያድግ ማድረግ ትችላላችሁ ማለት ነው። ይህንን ዘዴ እንግዲህ መጠቀም አለባችሁ። ምክንያቱም የራስ ቅሎ የደም ፍሰትን ለመጨመር ጭንቅላቱ ወደ ላይ እስከ ታች ማሳጅ ማድረግ መቻል አለባችሁ እና ፀጉሩን በ1 ወይም 2 ኢንች እንዲያሳድጉ ይጠቅማል ማለት ነው። ስለዚህ ፀጉራችሁን ማሳጅ በማድረግ የእነኝን እንግዲህ የራስ ቅላችሁን ማሳጅ በማድረግ ፀጉራችሁ እድገት እንዲጨምር በጣም ወሳኝነት አለው ማለት ነው። በማሽንም በእጃችሁ ጣትም ማሳጅ ማድረግ ትችላላችሁ ማለት ነው። ቢያንስ ለ4 ደቂቃ እና ለ5 ደቂቃ ይሄንን ማሳጅ በማድረግ እንግዲህ መጠቀም ፀጉራችሁ እንዲያድግ ማድረግ ትችላላችሁ ማለት ነው። ይህንን በማድረግ እንግዲህ ፀጉራችሁ እድገቱን እንዲጨምር፣ ጤናማ እንዲሆን፣ መሰባበር እንዲቆም ማድረግ ስለሚችል፣ ጥቅም ስላሉት ማለት ነው። የፀጉር ማሳጅ፣ የራስ ቅሎን ማሳጅ በማድረግ ፀጉሩን እንግዲህ ማሳደግ፣ ጤናማ ውበት እንዲኖረው ማድረግ ትችላላችሁ ማለት ነው። ለፀጉራችሁ ሙቀት በመስጠት እንግዲህ ፀጉራችሁን ማሳጅ ማድረግ አለባችሁ። ፀጉራችሁ እድገቱ እንዲጨምር ማድረግ አለባችሁ ማለት ነው። መጠኑ፣ ጤንነቱ፣ የራስ ቅላችን ጤንነት፣ የፀጉር እድገታችን በጣም እየጨመረ ስለሚሄድ ማለት ነው። እና በጣም የደም ዝውውራችን በተለይ ካናታችን ከጀመርን፣ በአናታችን በኩል ማሳጅ ማድረግ ከጀመርን ማለት ነው፣ በደም ዝውውራችን እየተፋጠነ በሚሄድበት ሰዓት የፀጉር ስሮቻችን የመነቃቃት ባህሪ ስለሚኖራቸው ፀጉራችን በየቀኑ በየዕለቱ የመጨመር ሂደታቸው ከፍተኛ ነው ማለት ነው። ይህንን በማድረግ እንግዲህ ፀጉራችሁን በባህላዊ መንገድም በጣታችሁ ማለት ነው፣ እንዲሁም በአሁኑ ዘመን ደግሞ ማሽኖችን በማበጠሪያ መልክ በመምጣት በመጡ ማሽኖች ፀጉራችሁን ማሳጅ ማድረግ ትችላላችሁ። የራስ ቅላችሁን ጤና መጠበቅ ትችላላችሁ። የፀጉር እድገታችሁን መጨመር ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ይህንን በማድረግ የራስ ቅላችሁን ጤና፣ የፀጉር እድገቱን መጨመርና የፀጉር መሰባበርን መቀነስ ትችላላችሁ ማለት ነው። ይህንን በመሞከር እንግዲህ ውጤቱን ማየት ትችላላችሁ ማለት ነው። የቻናሌ ቤተሰቦች፣ ለዛሬ ይሄን ይመስላል ይዤላችሁ የመጣሁት ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩልኝ።